በኢትዮጵያ ዲጂታል የባንክ አገልግሎት እየተስፋፋ ቢሆንም አገልግሎቱ ላይ ያነጣጠሩ የማጭበርበር ተግባራት በከፍተኛ ደረጃ እየጨመሩ መምጣታቸው የፋይናንስ ተቋማትን አሳሳቢ ሁኔታ ውስጥ ከቷል። ከተለያዩ ባንኮች የተገኘው መረጃ እንደሚያመላክተው ዲጂታል የባንክ አገልግሎት ላይ እየተስተዋሉ ያሉ ማጭበርበሮች በዋናነት የሚመነጩት የባንክ ደንበኞች የግል መረጃዎቻቸውን በተለያዩ ሁኔታዎች ለሌሎች አሳልፈው ከመስጠት ጋር የተያያዘ ነው። የኢትዮጵያ ንግድ ባንክ የጥንቃቄ መልእክት በሚል ለደንበኞቹ ባሰራጨው መረጃ ባንኩ ባደረገው የደህንነት ፍተሻ ፋርማ ፕላስ እና ሲቢኢ ቫካንሲ የተሰኙ የአንድሮይድ መተግበሪያዎች በስልካቸው ላይ የጫኑ የባንኩ ደንበኞች ለማጭበርበርና ከባለቤቶቹ ፍቃድና እውቅና ውጪ የገንዘብ ዝውውር ሊፈጸም እንደሚችልም አስጠንቅቋል። ሌላው በርካቶች እየተጭበረበሩበት ያለው አዲስ መንገድ ደግሞ በቴክኖሎጂ ጭምር እየታገዘ መሆኑ ታውቋል። ዓለም እየዘመነች አሰራሯም እጅግ እየፈጠነ ባለበት በአሁኑ ወቅት የሰዎችን ድምፅ የሚያስመስሉ መተግበሪያዎች ወይም ሶፍትዌሮች በእጅጉ ተበራክተው እንዳሉ ይታወቃል። ታዲያ እነዚህ መተግበሪያዎች ናቸው በሀገራችንም የባንክ ደንበኞችን ለማጭበርበር እየዋሉ ነው የተባለው። ይህ ዘዴ ለባንክ ደንበኞች የቅርብ ዘመድ አሊያም ጓደኛ የደወለ በማስመሰልና በወንጀለኛው ሂሳብ ቁጥር የተባለውን ያህል ገንዘብ እንዲያስገቡ የሚጠይቁ መልእክቶችን በድምፅ በማስመሰል በመላክ እያጭበረበሩ ነው የሚገኙት። ባንኮች በዚህ ጉዳይ ላይ እንደሚሉት ሰዎች የግል መረጃን በአግባቡ ካለመያዝ ጋር በተያያዘ ብዙ ሰዎች እየተጭበረበሩ መሆኑን ጠቁመዋል። ከዲጂታል የፋይናንስ አገልግሎት ጋር በተያያዘ የሚፈጸሙ መጭበርበሮች ቁጥራቸው ከጊዜ ወደ ጊዜ እየጨመረ እንደሄደና ደንበኞች ጥንቃቄ ሊያደርጉ እንደሚገባም አስታውቀዋል። የዲጂታል ባንክ አገልግሎት ተጠቃሚዎች የእጅ ስልኮቻቸውን የዲጂታል ባንክ አገልግሎት መጠቀሚያ የይለፍ ቃሎችን በሚስጥር መያዝ ሲገባቸው የይለፍ ቃሎችን ወይም ኮዶችን በሞባይል ስልኮቻቸው ላይ መዝግበው እየያዙ መሆኑ ቴክኖሎጂዎችን የሚጠቀሙ አጭበርባሪዎች ከኮዶቻቸውን በቀላሉ እየመነተፏቸው እንደሆነም ገልጸዋል። ይህ ድርጊትም እየተባባሰ መምጣቱን አስገንዝበዋል። የይለፍ ቃሎችን ወይም password ን በጭንቅላት መያዝ እንጂ ጽፎ ማስቀመጥ ተገቢ እንዳልሆነ የሚነገር ሲሆን ደንበኞች ATM ሲጠቀሙና በ POS machine ግብይት ሲፈጽሙ የይለፍ ቃሎቻቸውን ሌሎች በማይመለከቱበት መንገድ ማስገባት እንዳለባቸው ቢገለጽም ብዙዎች ይህንን መሰረታዊ የጥንቃቄ ተግባር ባለመፈጸም ለመጭበርበር የሚጋለጡበት ሁኔታም እየታየ መሆኑ ታውቋል። ሌላው ቀርቶ የይለፍ ቃልን በመኖሪያ ቤት ውስጥ ማስቀመጥ አስተማማኝ እንዳልሆነም ይገለጻል። የይለፍ ቃሎችን በጥንቃቄ ባለመያዝ በገዛ ቤተሰቦቻቸው ከቴሌብርና ከባንክ ሂሳቦቻቸው ገንዘብን የተመዘበሩና ድርጊቱን የፈጸሙትም ተደርሶባቸው ክስ የተመሰረተባቸው ግለሰቦች መኖራቸው ይታወቃል። ከጊዜ ወደ ጊዜ እየተበራከተ የመጣው የሞባይል ባንኪንግ መሰረት ያደረገ ዘረፋ ግን በእርግጥም በባንኮች የአሰራር ግድፈትም ጭምር የታገዘ መሆኑን የሚናገሩ አሉ። የስማርት ስልክ የሌለው እንኳንስ ስልኩን አንብቦ አገልግሎቱን መፈጸም ቀርቶ ፊርማ እንኳን በአሻራ የሚፈርሙ ሰዎችን የሞባይል ባንኪንግ አገልግሎት እንዲጠቀሙና እንዲመዘገቡ መደረጉ ለከፍተኛ ዝርፊያ ይዳርጋል ሲሉም ይናገራሉ። በዘርፉ የተሰማሩ ባለሙያዎች እንዲህ ያሉ የማጭበርበር ሙከራዎች ሲደረግቦ ሳይቻኮሉ ትኩረት በመስጠት ራስዎን ከአጭበርባሪዎች መታደግ ይችላሉ ይላሉ። አጭበርባሪዎች ብዙውን ጊዜ የሚያጭበረብሯቸውን ሰዎች የሚያጠምዱት በማህበራዊ ሚዲያ አማካኝነት ነው። ማህበራዊ ሚዲያዎች ላይ የሚመለከቱት ጥቅም ሊያስገኝ የሚችል ነገር ግን ሁሌም በጥርጣሬ ቢመለከቱት ራስዎን ይጠቅማሉ እንጂ አይጎዳም ይላሉ ባለሙያዎች። በተለይም ከባንክ ጋር የተያያዙ መረጃዎችን ሁልጊዜም ቢሆን ስለሚሰጧቸው አገልግሎቶች መረጃ ማግኘት የሚኖርቦ ወደ ባንክ ቅርንጫፎች በመሄድ ባለሶስት ወይም አራት digit ስልክ ቁጥሮቻቸው ላይ በመደወል ወይም ይፋዊ የማህበራዊ ትስስር ገጾችና ድረገጾችን በመሄድ ብቻ መሆን እንዳለበትም ይጠቁማሉ።